ወጣቶች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተሳትፎ ይረጋገጥ ዘንድ አዲስ አበባ ከተማ በርካታ ስራዎችን እያከናወነች ትገኛለች። ወጣቶች ስብዕናቸው ተገንብቶ አምራች ዜጋ ይሆኑ ዘንድ በኃላፊነት የሚሰራው የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ በበጀት ዓመቱ የላቀ አፈጻጸም ላበረከቱ የስራ ክፍሎችና ባለሙያዎች እውቅናና ሽልማት ሰጥቷል። በመርሃ ግብሩ ላይ የተገኙት በአዲስ አበባ ከተማ ምክር ቤት የሴቶች ሕጻናትና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ዘይነባ ሽኩር በከተማዋ ለተከናወነው አበረታች አፈጻጸም የወጣቶቹ ሚና የላቀ እንደነበር ገልጸዋል። በቀጣይም በከተማዋ የተገነቡ የወጣቶች ስብዕና መገንቢያ ማዕከላት ለታለመላቸው ዓላማ ይውሉ ዘንድ በትኩረት ሊሰራ ይገባልም ብለዋል።
ወጣቶችና ስፖርት እስከ ግለሰብ ፈጻሚዎች ድረስ ነው እውቅና የሰጠው። ይሄ በጣም የሚበረታታ ነው። ሰው ከሰራ motivate መደረግ፣ መሸለም፣ መበረታታት ያስፈልጋል። ሌሎች ደግሞ በዛ ደረጃ ያልመጣ ቀጣይ ተሸላሚ ለመሆን መስራት ያስፈልጋል። የተሸለሟችሁ ወጣት ስብዕና ማዕከላት ላይ ጥሩ ነው። ያው አንጻራዊ ካለው ነው የተሸለማችሁት፣ ግን ደግሞ overall ስናየው አሁንም ሪፎርም የሚፈልግ ነው። እዛ አካባቢ ላይ ወጣቱ በርካታ ጥያቄ ያለው ለታለመለት ዓላማ ለታለመለት እንዲውል ከማድረግ አንጻር 2017 ላይ በተሻለ አቅም የወጣቱን ጥያቄ በሚመልስ መልኩ ማዘመን፣ አሁን ወጣቱ ከሚፈልገው አንጻር መዋያው እና የራሴ ብሎ ብዙ ነገሮችን እዛ አካባቢ ላይ እንዲሰራ አንጻር ትልቅ ኃላፊነት አለባችሁ።
የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ወጣቶች አምራች ዜጋ እንዲሆኑ በስብዕና መገንቢያ ማዕከላትና በሌሎችም በትኩረት መሰራቱን ገልጸዋል። ወጣቶች በከተማዋ በሚከናወኑ ተግባራት ግንባር ቀደም በመሆን በሰላም ሰራዊት፣ በበጎ ፍቃድና በማህበራዊ ጉዳዮች ዙሪያ ሲሰሩ እንደነበርና በዚህም አበረታች ውጤት መመዝገቡን ተናግረዋል። የተደረገው እውቅናና ሽልማትም የሰሩትን ለማበረታታትና ሌሎችንም ለማነቃቃት ያለመ ነው ብለዋል።
የወጣቶች ኢኮኖሚያዊ ተጠቃሚነትን በማረጋገጥ ረገድ በ2016 77% የሚሆነው ከአጠቃላይ ስራ ከተፈጠረላቸው ውስጥ ወጣቶች ናቸው። እነዚህ ወጣቶች የስራ ዕድል እንዲፈጠርላቸው በማድረግ ወጣቶችን የአስተሳሰብ፣ የአመለካከት ግንባታ፣ የ mindset ስራችንን በስፋት ስንሰራ ቆይተናል። በዚህም ውጤት አስመዝግበናል። ስለዚህ ከዚህ አንጻር ውጤታማ የሆኑ ክፍለ ከተሞች፣ ወረዳዎች እና ተቋማት እውቅና የሚሰጥበት፣ ከዚህ አንጻር ደግሞ ጉድለት ያለባቸው ከዚህ ትምህርት ወስደው ምንም እንኳን የጋራ ውጤት ቢሆንም ለቀጣይ መነሳሳትና መነቃቃትን ለመፍጠር ነው።
ተሸላሚዎቹ ሽልማቱ እንዳስደሰታቸውና የበለጠ ለመስራት እንደሚያበረታታቸው ተናግረዋል።
በወጣቶች ስብዕና መገንቢያ ማዕከላት አጠቃላይ በስታንዳርዱ መሰረት ወደ 18 አገልግሎቶች ይሰጣሉ። ከ18ቱ አገልግሎቶች መካከል ደግሞ በዋናነት የወጣቶች ስብዕናቸው የበለጠ እንዲገነባ የሚጠቅሙ አገልግሎት ናቸው። በተለይ በስነ ተዋልዶ ጤና፣ በኪነ ጥበብ፣ በ library፣ በ ICT። በዚህ ስብዕና መገንቢያ ማዕከሉ የተሻለ አሰራሮችን ዘርግቶ ለብዙ ወጣቶች በክህሎታቸው የ ICT እውቀት እንዲኖራቸው አድርገናል ማለት ነው። ይሄ ደግሞ የበለጠ ለሚቀጥሉት 2017 በጀት ዓመት የበለጠ ተጠናክረን እንድንሄድ ያግዘናል ብዬ አስባለሁ።
በ2016 ላይ ወደ 52 ሺህ ወጣት ማዕከል ተጠቃሚ አድርገናል። በተለይ ደግሞ ወጣቶች በስፖርቱ ዘርፍና በሳይንስና ፈጠራ፣ በዲጂታል ቤተ መጻሕፍት በርካታ ወጣቶች ተጠቃሚ አድርገን ለሀገር ሚና የጎላ አስተዋጽኦ ያደረጉበታል። እዚህ ደረጃ ደግሞ appreciate ማድረግ ወጣቶችና ስፖርት ጥሩ ነው ብዬ አስባለሁ።
ከዚህ ቀደም ስንሸለም የነበረው ወረቀትና ዋንጫዎች ነበረ። ዛሬ ላይ የከተማ አስተዳደሩ የወጣቶችና ስፖርት ቢሮ ሽልማቱን ከፍ አድርጎ በማሳደግ የላፕቶፕ እና የፕሪንተር ሽልማት አንደኛ ለወጣው አካል ሰጥቶናል። ለዚህ ደግሞ በጣም ነው የምናመሰግነው። ይሄ የተሰጠን ሽልማት ለቀጣይ ስራ ያነሳሰን
ኪነ ጥበቡ ቸብ።